የሚለው ውስጥ ገቢ።
እንዴ ጋሽዬ፣ እንኳን ደህና መጣችሁ። ይኸው አንዷ ለቅሶ ብላ አስፈቅዳ ወጣች። አንዷ ምን ሰርግ ያለብኝ። ጋሽዬ እንዴት ነህ? ደህና ናችሁ? እንዴት ናችሁ? እግዚአብሔር ይመስገን። ምን ላምጣ እስቲ?
ስራ እንዴት እያደረገ?
ይኸው ለብቻዬ ዛሬ እንዲች እየተዋከብኩ ነው። ጋሽዬ ምን ነው ጋሽዬ፣ ምን ላምጣ?
ሀገር ውስጥ ገቢ።
ገቢዎች መጡ እንዴ? መጡ ገቢዎች?
እነማን ናቸው?
ገቢዎች አይደሉም እንዴ ጋሽዬ?
ይወስዱብኛል ብዬ ጠርጥሬ ነው። እሱማ መቼስ ውይ ውይ ግብር ክፈሉ እኮ።
እኮ ታዲያ ግዴታ እኮ ነው እንጂ ምን ሆናችኋል እናንተ?
ወይ
ደነገጥኩኝ።
አይዞሽ እንዴ፣ ምን ያስደነግጥሻል?
ድሮማ እኮ እንኳንስ መቼስ አይ እርጅና ኮረና እኮ ድሮ እኮ ማንም ሰው ከኪሴ ድንቡሎ አይወስድም ነበር። አሁን ግን የያዘ ይዞ ነው።
ይዞ ነው።
ፖሊስ ያዘ፣ ፖሊስ ያዘ ጋሽዬ።
ወይ ፖሊስ ቢይዘኝ ኖሮ ቀጥቶ ያወጣኝ፣ ቀጥቶ አስሮ ይለቀኛል። እነኝህ መች ይለቃሉ?
እነማን ናቸው ጋሽዬ? እነማንን ነው የምታወራው?
አገር ውስጥ ገቢ ናቸው፣ አይለቁሽም እኮ።
እነሱን ነው እንዴ ደግሞ?
ውይ አሁንማ እንዲያውም እኮ አሁንማ እኮ አዎ፣ ቆይ ስሚኝ፣ አሁንማ እንዴት አድርጎ መስለሻል?
ያስደነገጥከኝ እኮ።
ሌላ መንገድ እንትን ብለዋል። ምን አደረጉ መሰለሽ? አሁን እንሰብሰባለን። አሁን ተኩላና በግ አብሮ ይሰበሰባል። ይሁን ግን የለም፣ ፈርቼ ተሰበሰብኩ። ፈርቼ ተሰበሰብኩ። ምንም አይደለም አልኩና እቄ እዛ ስመለከት እንዲያው መልካም መልካሙ፣ እንዲያው መልካም መልካሙ ይቺ ነገር እያልኩ ዝም አልኩ፣ ጠበቅኳቸው። ከዛ በኋላ ምን አሉ መስለሻል? አገር ውስጥ ገቢ እና ገቢ ለምድር ለሀገራችን በሚል ታላቅ ሩጫ ብለው አብረን እንሩጥ በይና ተበይ አብረን እንሩጥ እየግረማሉና ቲሸርት ገዝተው አትመው እንካ አብረን እንሮጣለን አሉ እኮ። ከአብረን ተነስተን አብረን ልንደርስ።
አባዬ።
ኧረ እባክሽ።
የሀገራችን ልማት ላይ እኮ ነው። ስለዚህ ስለ ሀገራችን ልማት አብረን እንጀምራለን፣ አብረን እንጨርሳለን።
እኮ እኔ እየከፈልኩ እነሱ እየቀቡ እንዴት ብዬ ነው የምሆነው?
ግዴታ እየተወጣ እነሱም ደግሞ ግዴታውን ለተወጣ ዜጋ የሚገባውን ነገር ለማድረግ እየሰበሰቡ ሁለት ጥቅም አለው። ይኸውልህ አብሮነታችንን ያሳያል አብረን ስንሮጥ፣ በዛ ላይ ደግሞ ለአንዳንዶቻችን ይችን ነገር ለመቀነስም ይሆናል አይደል አባዬ?
እሱ የክብር ምልክት ነው።
የክብር
የክብር ምልክት ነው። እኔ ብሎ ካምጡ ሌላ ቋንቋ የላቸውም።
እነሱ መች መስጠት ያውቃሉ? አምጡ እንጂ።
ኧረ አትሳሳቱ እንዴ፣ መስጠትም ያውቃሉ። ምን ሆናችኋል እንዴ? ሁላችንም እኮ እኩል ነው የምንነግደው። ምነው ብርቅ አደረጋችሁ? አሁን በቀደም ለምሳሌ ለመቄዶንያ ለተጎዱ አረጋውያን የእርዳታ ድርጅት አልሰጠም? ገቢዎች አልሰጠም?
እሱ ነው። ኧረ እኔም ለጌዲዮንም ተፈናቃዮች ሰጥተዋል ሲሉ ሰምቻለሁ።
አዎ ተሰጥቷል። ታዲያ ምን ኧረ እና ይህን የሚያክል ትልቅ ሚኒስቴር መስሪያ ቤት እንደው ያላደረገውን በሚዲያ ይናገራል ብላችሁ ታምናላችሁ?
የምር ሰጡ? ገቢዎች ሰጡ?
ለነገሩ ይሄ እንደው ዝም ብሎ እንደ sample አነሳሁት እንጂ እንደ ገቢዎች ሰጪ የሆነ መስሪያ ቤት አለ?
እኔም ብልሽ ቀጠሩሽ እንደነሱ እቤት የሚሞግተኝ ነገር ቀጠሩብኝ። አሰልጥነውሽ ነው።
እኔማ በሀቅ በስርዓት የምነግድ ጎበዝ ጀማሪ ነጋዴ እንደሆንኩ ታውቃለህ።
ነው እሱማ እነሱማ ምናምን ቄሳርን ለቄሳር ስጡ።
ታዲያስ ልክ እኮ ነው።
የእኛን አጥተዋል እንጂ የቄሳርን አይውሰዱ። እኛም ቸገረን። ግን ምን ዋጋ አለው የቄሳር? እኔማ እኮ የእኔ ኪሴ የገባ ገንዘብ ሁሉ እኮ የራሴ ነው የሚመስለኝ።
አየህ አባቴ፣ ችግሩ እኮ ይሄ ነው። አንቺ ኪስ ውስጥ የገባ ገንዘብ እኮ የአንቺ ብቻ አይደለም። አንተ የመንግስት ነው፣ የህዝብ ነው፣ የአገር ነው፣ የወገኖቻችን።
ታዲያ የማን ነው?
እኔ ለፍቼ የማገኘው ገንዘብ እንዴት ነው ደግሞ የህዝብና የመንግስት የሚሆነው?
በይልኛ።
ጭራሽ
መሰረተ ልማቱን አሟልቶ እንድትነግጂ ሁኔታው system ኡን አመቻችቶ ከአንቺ በሚሰበሰበው ግብር ለማህበረሰባችን ለጋራ የምንጠቀምበትን ነገር ገንብቶ እንዴት ነው የአንቺ ገንዘብ የሱ የማይሆነው?
ኧረ ጋሽዬ ይህንን ትቀበላለህ?
እኔ በጭራሽ አልቀበልም። እንደው ገቢ ሲባል ያንገፈግፈኛል።
በፍጹም።
እንደው ወጪ ሲባል እንዲህ ነው ደም ስሬ ሁሉ እኮ ነው የደም ግፊቴ ሁሉ እኮ ነው የሚጨምረው።
በፍጹም።
አይዞህ አይጨምርም። ገቢ ነው የሚጨምረው። ገቢን ግዴታን እየተወጣ ከነገድ ገቢ ይጨምራል እንጂ ደም ግፊት አይጨምርም። አይዞህ አባት።
የለም፣ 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 የለም።
እንግዲህ ደግሞ እኮ ሰበሰቡንና አቤት አቤት ተዘጋጀው አዲስ ነገር መሆኑ እኮ ነው። እንዲያውም ቆንጆ አድርጎ ግብር ለከፈለ ሰው ሽልማት ሁሉ አዘጋጅ።
መሆን ጋሽዬ፣ እኔ እናንተ ነን የምንሸለመው።
ኧረ ዝም በይ።
እኔ እናንተ ነን የምንሸለመው።
የራሴ ነው ገንዘብ ወስዶ ለራሴ እኮ ሊሸልመኝ።
እናንተ አሁን ትሸለማላችሁ?
ለምን አንሸለምም? በሚገባ ነው።
አታፍሩ?
እንዴ?
አታፍሪ?
ለምንድን ነው?
አባዬ፣ አሁን አንተ እንደው ቢሸልሙ ራሱ እጅህን ዘርግተህ ትቀበላለህ? አታፍርም?
ማንም እንደሚያደርገው ነው የማደርገው። ምን አዲስ ነገር አለ?
አንተዋወቅም። አንዴ በባት ነው ያለ ባት ነው፣ በደረሰኝ ነው ያለ ደረሰኝ ነው እያልክ እንደምትነግዱ እና አንቺም እንደምትነግዱ አናቅምና ነው። እንደውም ቢሰጧችሁ ራሱ shame ነው። እውነት በቂ ነው እኮ፣ ከበቂ በላይ ነው። በቃ ተሰብስበን ጉዳያችን የጋራ ነው፣ እንነጋገር፣ እንመካከር ካሉ ከበቂ በላይ ነው ሽልማት።
እሱም እንኳን እርግጥ ነው ተስፋ አለው። እርግጥ ነው ከዚህ ቀደም እኮ አድርገውት አያውቁም።
ልክ ነው። በፊት እኮ ያጠፋ ይታሰር ነበር።
ብቻም አይደለም።
አሁን ጥሩ የሰራ ይሸለማል ነው።
ኧረ እሱም አይደለም። መጥተው እኮ በራፋችን ላይ ያልሆነ ወረቀታቸውን ለጠፉና ጭራሽ ቤታችሁን አበላሽቷል እንደ የሚሉት ይቀየሙ የነበረው ነገር።
እውነት ነው።
እንዲያውም ባለ ጉዳዮች መተን እዛ ቤት እንትን አይመልሱልንም እኮ፣ እንደውም እንደ ምናምን እኮ ነው የሚቆጥሩት። ፍራንክ ይዘን መተን ቆመን።
አሁን ተሻሻለ እኮ። አሁን ተሻሻለ፣ ተለወጠ።
እሱማ
በባንክ ግዴታ መወጣት ትችላለህ። የተመቻቸ አከፋፈል ዘዴ አለ። መክፈል አናውቀውም።
ነው። ለነገሩ እነሱ ጥቂት እግዚአብሔር ይመስገን ትንሽ ተለውጠዋል እንዳየሁት ከሆነ።
እንደው ግን ከፍልስ ምን ትርፍ አገኘን ነው እኮ የእኔ ጥያቄ። ምን ሆነልን? ምን አየን? ምንም ነገር የለም እኮ።
እንዴት ነው ምንም ነገር የሌለው?
ምን አየን?
መንገዶች፣ ትምህርት ቤቶች፣ ተቋማት፣ መሰረተ ልማቶች፣ መብራቱ፣ ስልኩ፣ ውሃው ከየት በመጣ ነው?
ቢሆንስ ለእኛ ነው? እኛ መብራት አየን? እኛ ውሃ አየን? ምን አየን?
ይኸው መብራት ቤትሽ። ታዲያ በምን ማሽን ነው?
መንገድ አልሽ።
በእናትሽ አሁን ውሃ አምጪልን፣ ሁለት ውሃ አምጪልን።
መንገድ አልሽኝ፣ ግን እኔ የምለው አሁን መንገድ ነው። አሁን ከገንዘባችን የወጣው ገንዘብ አሁን መንገድ ነው የተሰሩት ወይስ እርሻ ነው ወይስ በጣም መጫወቻ ነው? እኔ የምልህ ምን የመሰለ ውድ መኪና ገዛ።
እሺ።
የገዛነውን መኪና የት እንንዳው? ለመንዳት ስንፈልግ በስድስተኛ ወር ይበላሻል። እንደውም የገዛሁትን ዋጋ፣ በውድ የገዛሁትን ዋጋ መንገድ በደንብ ባለመስራታቸው የተነሳ በየስድስት ወሩ በየስድስት ወሩ ሲደረግ 2 ዓመት ባልሞላ ጊዜ ውስጥ መኪናዬን ከሰርኩት፣ ውድ መኪናዬን። አሁን ሰራ ነው የሚሉት።
ኧረ እኛስ ብንሆን
እና በእኔ ገንዘብ እንዲህ ነው የሚሰራው?
አንተ በአግባቡ መቼ ከፍለህ ታውቅና ነው አባዬ አሁን እነሱን የምታማርረው እንዴ? አንተ በስነ ስርዓት ግዴታህን የምትወጣ ከሆነ እንትና በስነ ስርዓት ግዴታህን አልተወጣም ብለህ መክሰስ ያምርብሃል። አንተ ሳትወጣ ከአንተ ታማኝነትን ሳታሳየኝ እንደው ልጆች እኔ የኔ ልጆች ምናምን ከአንተ ምንድን ነው የሚማሩት? በጣም እኮ ያሳፍራል። በጣም ያሳፍራል። አንቺ ስለ መንገዱን አንቺ ሳትጠቀሚበትም የሚሰራውን አገሪቷ መንግስት የሚሰራውን መንገድ አንቺ አትጠቀሚበትም።
እኔ ምን ስሆን ነው የምጠቀመው? ሀብታሙ ይጠቀምበት እንጂ እነሱ ይኑሩበት እንጂ ብሄድ እኔ በታክሲ ወይ በባስ ነው።
ኧረ
የምን መንገድ ነው እንዴ?
ኧረ እባክሽ ደስ ሲል። ቆይ አንቺ የምትሄጂበት ታክሲና ባስ በአየር ላይ ነው እንዴ የሚሄደው? በአየር ላይ ይበራል?
ባይሆንስ? ባይሆንስ?
ቢበርም ለነገሩ አየሩ ቢሆን የሀገሪቷ ነው። ሀገሪቷ ደግሞ የምታንቀሳቀሰው የትኛውም ነገር ከግብር በሚሰበሰብ ከታማኝ የአገሪቷ ከፋዮች ከታማኝ ዜጎች በሚመጣው ብር ነው የምትሰራው። ከየት ራሷን ታስጠብቃለች? ጸጥታሽ ተከብሮልሽ የምትነግጂው የጸጥታ ኃይሎችን አስታጥቆ አስተምሮ የሚያስጠብቀው መንግስት ከየት ባመጣው ብር ይመስልሃል? ከገቢ ነው። ያ ገቢ ደግሞ ከአንተ ኪስ ነው። ግዴታ ነው የምትወጣው። እንዴ?
እኔ የምለው ግን ስራ ቀይረሻል? ቆይ አልገባኝም። ስራ ቀይረሽ ገቢዎች ገቢ አደረጉሽ እንዴ? በእውነት የኔ ገንዘብም እኔን እንዲከፍት ተከራክሮኛል። የገዛ ልጄ ተከራከረኛለች።
ይሻልሃል። እኔ እኮ ነገ ታማኝ ዜጋ ማፍራት እፈልጋለሁ። እኔ ታማኝ ነጋዴነቴን መቀጠል በንጽህና ሰርቼ ማትረፍ እፈልጋለሁ። ከአባቴ ግን ሌብነት ከሆነ የምማረው ምንድን ነው? በጣም ያሳፍራል።
እውነትሽን ነው።
ከኪስህ እኮ ነው።
በእኔ ገንዘብ አይደለም እንዴ ሶደሬ ሎንዶን እያልኩ እየሰደድኩሽ በዚሁ በሚገኘው ገንዘብ አይደለም እንዴ የምትንደላቀቂ የነበረው?
አባዬ፣ ግብርህን በባት ያለ ባት እያልክ እያጭበረበርክ ሳትከፍል፣ በደረሰኝ ነው ያለ ደረሰኝ ነው እያልክ እያምታታህ እኔን ከምታዝናናኝ በስርዓት አኑረኸኝ፣ በቃ ታማኝነትን ንጽህናን አስተምረኸኝ አንድ ዳቦ በቀን ብበላ ይሻለኛል።
እውነት የኔ ልጅ ዳቦ ትብላ።
ምን ችግር አለ?
አንተ ባለመክፈል የተነሳ የሌላው ልጅ አንድ ዳቦ ሲያጣ ከማ
ቆይ እኔም ብሎ ስብሰባው ላይ አንቺ ነበርሽ የተገኘሽው ወይስ እኔ ነኝ?
ሁላችንም እንዴ አባዬ ደግሞ
እንዴት ብለሽ ነው የሰማሽው?
በደንብ በቃ ልቦናዬን ክፍት አድርጌ አየህ።
ለነገሩ እንዴት አድርጎ ነው ትምህርት ቤት የሚሰራው በገንዘብ አልሽኝ?
ትምህርት ቤት የሚሰራው በገንዘብ ነው። እንደው ቆይ እኔ እሱ እሺ በቃ እሱ መቼም ለብዙ ዓመት የለመደበት ነገር ስላለ ነው። በጣም የማዝነው ባንቺ ነው። አሁን ቆይ እሺ ስለ ጤናሽ ብናወራ ቢያምሽ የት ሄደሽ ትታከሚያለሽ?
አሜሪካ ወይ ደግሞ ለንደን።
ኧረ
የት ሄጄ እታከማለሁ? እዚሁ አንዱ ጤና ጣቢያ ካልሆነ በስተቀር።
አባዬ ሴት ነው የምትታከሚው?
እሱ እድሜ ለገንዘብ የተሻለው መርጬ
አይደል? የተሻለም አልከው ዝቅ ያለም አልከው እዛ ሆስፒታል ውስጥ ሆኖ ግን የሚያክመው የሕክምና ባለሙያ በደንብ ያልተማረ በታማኝነት የማይሰራ ቢሆን ገላሽን አሳልፈሽ ትሰጫለሽ?
እንዲህም እንዲነካኝ አልፈቅድም።
አንተስ አባዬ?
ማ አዘጋዋል።
አይደለ? ለምን?
ጤንነቴን የሚጎዳ ነገር ያለ ዶክተር ቢመጣ አዘጋዋል።
አያችሁ፣ እዛ የሚያክሙት የሕክምና ባለሙያዎች የተማሩት የት ነው? የመንግስት የትምህርት ተቋማት። እነዛ ትምህርት ቤቶች የተሰሩት በምንድን ነው? ከኛ በሚሰበሰብ ግብር።
ማታመጣው ጉድ
እነዛ ተቋማት በጥንቃቄ የሚያስፈልገው ተሟልቶ እንዲሰሩ የግዴታ ከግብር የሚሰበሰብ ብር ያስፈልጋል።
እና ካልተሟላላቸው የማይረቡ ተልካሻ ዶክተሮች ይወጣሉ ነው የምትይው?
አዎ፣ በትክክል የማያክሙ፣ ታማኝ ያልሆኑ፣ ልክ አንተ ግብር ላይ እንደማትታመነው በታማኝነት የማያክም ሐኪም ነው የሚመጣል። ያው ያልዘራነው ማጨድ አንችልም፣ ያልሰጡትን መቀበል አይቻልም።
እውነት ነው፣ እሱማ ልክ ነው።
ምኑ ነው እውነት ጋሽዬ?
አንድ ተረት ትዝ አለኝ፣ አንድ ተረት ትዝ አለኝ። ሰውየው አሉ ትጉ ሰራተኛ፣ በጣም ትጉ ሰራተኛ ነው። እንዲሁ እያለ በአጋጣሚ ሚስቱ ስትታመምበት አንከብክቦ ሆስፒታል ይወስዳትና ስትመረመር መንታ ልጅ አርግዘሻል አሏት። መንታ ወይ ጉድ!
ምን ያስደነግጣል?
አንዱ ማሳደግ የማልችል ሁለት ማሳደጊያ ከየት አመጣለሁ አለና ራሱን ያዘ። ምን ይሻለኛል? እንዴት ነው የማደርገው አለና ልጄ ሳይወለድ ፊት ጥሩ ደሞዝ አለበት ስራ ሄጄ እሰራለሁ አለና ወሰነና ወጣ። ወጣና ለአሰሪው እባክህ ጌታዬ ስራውን መልቀቄ ነው ልቀቁኝ አላቸው።
እንዴ
ምን ነው? አይ የተሻለ ገንዘብ ለማግኘት ፈልጌ ነው ልቀቁኝ ሲላቸው አሰሪው ይወዱታል፣ ደህና ሰራተኛ ነበር። እሺ ግን እባክህን ግንበኛ ነው ሰውዬው ሳልነግራችሁ፣ ይህ አንድ ቤት ስራልኝና ትንሽ ቤት ስራልኝና ትሄዳለህ አለ። ችግር የለም አለና ኳኳኳኳ ኳኳኳ ኳኳኳ አደረገና ይኸው ቤቱን ተረከቡኝ ልሂድ አላቸው። ጥሩ እንግዲህ እስካሁን ላደረግከው ነገር ብለው የቤቱን ቁልፍ ለእርሱ ለራሱ ሰጡት።
Wow ደስ ሲል በጣም ደስ ይላል።
አይ መቼ መቼ እንደሱ ሆነ ብሎ አለቀሰ
ቤት ተሰጠው።
ምን ነው? ምን ያስለቅሳል?
አለቀሰ አለቀሰ። ጉዱ ሌላ ሆነልሻ። ለካ ወሸል ወሸል አድርጌ የሰራሁት ነገር መልሶ ለእኔው መጣ። ወይኔ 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 ብሎ አለቀሰ። አዎን ልክ ነው። ወሸል ወሸል አድርገን የሰራነው ነገር ለእኛው ነው መልሶ የሚመጣው። የማይረቡ ዶክተሮችን ብናወጣ የምንጠቀመው እኛው ነን። የማይረባ ኢንጂነር የሚያወጣ ትምህርት ቤት ብናወጣ እኛው ነን የምንጠቀምበት። ነገር ግን ቆንጆ አድርገን ብንከፍል ቆንጆ ዶክተር፣ ቆንጆ ኢንጂነር፣ ቆንጆ አስተማሪ ይወጣል። አየሽ፣ የዘራነውን ነው እኮ የምናጭደው።
አዎ አየህ አባቴ እኮ እያወቅህ እኮ ነው የምታጠፋው። ውይ
ገንዘብ እኮ ያጭበረብራል። እግዚአብሔር እንኳን ያለው ገዢ ነው። ምን ላድርግ ልገዛለት ብዬ እኮ ነው። ገንዘብ ጥሩ እኮ ነገር ነው።
አዎ ስትገዛለት ግን ያጠፋል።
ግን ይኸውልሽ ምን አለ፣ በጣም የገባኝ ነገር ምንድን ነው? ራሳችሁን ውደዱ አለ አንድ ሰው። ነጋዴዎች ራሳችሁን በጣም ውደዱ። መጽሐፍ ቅዱስም እንደዚህ ነው የሚለው፣ ራሳችሁን ውደዱ፣ ወንድምህን እንደ ራስህ አድርገህ ውደድ ነው። ችግሩ እኛን ወደን ወንድሞቻችን በእኛ ልክ ስለማንወድ ነው እንጂ እኔ ራሴን ብወድ መቼስ ጥሩ ነገር ለራሴ ሳደርግ አብዝቼ ለራሴ ሳደርግ ምን ማለት ነው? ለወንድሜም የበዛውን የሰጠሁት ነው ማለት ነው።
አብዝቼ ጠንክሬ ባተርፍ ለወንድሜ በግብር በኩል ደርሷል ማለት ነው። ለማላውቀው ሰው እኔ ራሴን አብዝቼ ስወድ አገሬንም አብዝቼ ወድጃለሁ ማለት ነው። እኔ ራሴን ሸርፌ የምወድ ከሆነ የተሸረፈውን ነገር ሁሉ ደግሞ አገር ሁሉ ልወድበት ነው። ራሳችንን እንውደድ እኛ ነጋዴዎች። እንዲያውም ራሳችንን በትንሽ እንወድ ከሆነ በጣም በብዙ እንውደድ። በትንሽ ገንዘብ ለማትረፍ ተነስተን ከሆነ ብዙ ለማትረፍ፣ በጣም ብዙ ለማትረፍ። ለምንድን ነው? ብዙ ባተረፈን ቁጥር ብዙ ግብር እንከፍላለን። ብዙ ግብር ከከፈልን ብዙ ሰዎች እንረዳለን ማለት ነው። ብዙ ሰዎች እንወዳለን ማለት ነው። ራሳችንን እንውደድ። እንዲያውም ትሸለማላችሁ ብሎ የለም፣ ትሸለማላችሁ ብለዋል አይደለም?
ሩጫው ጋር
እኔ ሩጫው ጋር ሄዳለሁ። አንድ የሀገር ውስጥ ገቢ ሰራተኛ አይቀድመኝም። አንድ እኔ ነኝ የምቀድማችሁ፣ መዳሊያው የኔ ነው የሚሆነው። አብረን እንወጣለን። እንደውም አሁን ኧረ የለም፣ ነይ፣ ነይ።
መጥቼ ልሩጥ እኔ?
ይሻልሻል፣ ብትመጪ ይሻልሻል።
እንለማመድ፣ ግድ የላችሁም።
አብረሽ ብትሮጪ ይሻልሻል። አብረሽ ብትሳተፊ ይሻልሻል። ሩጫው ጋር እንገናኝ። አይመስላችሁም?
እንለማመድ፣ እንለማመድ።